የአዲስ አበባ ከተማ ምክር ቤት የሴቶችና ማህበራዊ ልማት ጉዳዮች ቋሚ ኮሚቴ የሴቶች ህጻናትና ማህበራዊ ጉዳይና የጤና ቢሮን የ9 ወራት እቅድ አፈጻጸም ገምግሟል። የሴቶች ህጻናትና ማህበራዊ ጉዳይ ቢሮን የ9 ወር እቅድ አፈጻጸም ለቋሚ ኮሚቴው ያስረዱት የቢሮው ኃላፊ ዶክተር ሀናይሽ ንጉስ በሴቶች ላይ የሚደርሱ ጥቃቶችን ለመከላከል፣ ኢኮኖሚያዊ ተጠቃሚነታቸውን ለማረጋገጥና የህጻናትን መብት ለማስከበር ቢሮው ውጤታማ ተግባራትን ስለማከናወኑ ተናግረዋል። በከተማ የሚገኙ የጎዳና ተዳዳሪዎችን ወደ መጡበት ለመመለስም ጥረት ስለመደረጉ አንስተዋል።
በዚህ ዓመት ያቀድነው 5000 ነበር ከጎዳና ላይ ለማንሳት፣ ግን ያከናወንነው እስከ 9 ወሩ 14,216 ዜጎችን የተለያዩ ስልጠና በመስጠት ወደ ትውልድ ቦታቸው መመለስ ችለናል ማለት ነው። ስለዚህ በዓለም ባንክ ያነሳነው 7958 ነው። በመንግስት ያነሳነው 14,216 ነው። እዚህ ጋር ግን ብዙ ብናነሳም ከክልሎች ጋር ትስስር ባለመኖሩ የተነሳ ከክልሎች በከፍተኛ ሁኔታ ወደ አዲስ አበባ ከምትችለው ከአቅሟ በላይ እየመጡ ነው ያለው። አዲስ አበባ ወጥ የሆነ መመሪያ እስካላጸደቀች ድረስ አሁንም እናነሳለን፣ የመመላለስ ስራ ነው የሚሆነው ማለት ነው።
የቋሚ ኮሚቴ አባላቱም የተለያዩ ጥያቄዎችና አስተያየቶችን አንስተው በቢሮ ኃላፊዋ ምላሽና ማብራሪያ ተሰጥቶባቸዋል።
ጎዳና ተዳዳሪዎችን እና ከመንገድ ላይ በረንዳ የሚያድሩ ሰዎች ወይም ዜጎች መብዛት እጅግ ለአዲስ አበባ አሳሳቢ ነው። ትናንትም አሳሳቢ ነው፣ ዛሬም አሳሳቢ ነው፣ በብዙ መልኩ ማለት ነው። ስለዚህ ከክልሎች ጋር በትኩረት በዚህ ሁኔታ ላይ ካልተሰራ 2015 አትቋቋሙት።
ከመነሻው እንኳን check ማድረግ ባይቻል በአዲስ አበባ መግቢያዎች ላይ ግን ይሄ check መደረግ አለበት። ህጻናቶች አንድ ሰው ስድስት ሰባት ህጻን ይዞ የሚመጣው ወዴት ነው ይዟቸው የሚሄደው? ምክንያቱም ከፍተኛ የሆነ የጉልበት ብዝበዛ እየተደረገ ስለሆነ የሰውንም የፍልሰቱንም ለማስቆምና ለመከታተል እንችል ከፍተኛ ስራ መሰራት አለበት። እሱንም ወስደን ለመስራት አቅደናል።
ፍልሰቱን ለመከላከል ቢሮው ከሚመለከታቸው አካላት ጋር በቅንጅት እንዲሰራ የቋሚ ኮሚቴው ሰብሳቢ ወይዘሮ ዘይነባ ሽኩር አሳስበዋል።
ከጎዳና የሚነሱ አካላትንም ከክልሎች ጋር ከተለያዩ አካላት ጋር አሁንም በቅንጅት መስራት ያስፈልጋል። የተሰራው ስራ ቁጥሩ ብዙ ነው፣ ግን practically ደግሞ መልሶ እዛው ስለሆነ እንደዛ እንዳይሆን ክልሎችም የራሳቸውን ስራ እንዲሰሩ፣ የስራ እድል እንዲፈጥሩ፣ ሌሎች የተለያዩ ባለድርሻ አካላት ጋር ህግ ማዕቀፍ ወጥቶለት እሱን አጠናክሮ መሄድ ያስፈልጋል።
ቋሚ ኮሚቴው የአዲስ አበባ ከተማ አስተዳደር ጤና ቢሮን የ9 ወር እቅድ አፈጻጸምም ተመልክቷል። የነዋሪዎችን ጤና ለመጠበቅ ቢሮው አዳዲስ አገልግሎቶችን ተደራሽ እያደረገ ስለመሆኑ የቢሮአቸውን አፈጻጸም ለቋሚ ኮሚቴው ያብራሩት የቢሮ ኃላፊ ዶክተር ዮሐንስ ጫላ ተናግረዋል። ላብነትም የእናቶችን ሞት ለመቀነስ ተጨማሪ ጤና ጣቢያዎች በኦፕሬሽን ማዋለድ እንዲችሉ ስለመደረጉ ጠቅሰዋል።
የእናቶችን እንግልትና ሞትን ለመቀነስ በሆስፒታሎች ብቻ የሚሰጥ የነበረውን አገልግሎት ወደ ጤና ተቋማትን በማውረድ በኦፕሬሽን የማዋለድ አገልግሎት በዚህ በጀት ዓመት አምስት እናሰፋለን ብለን አራት መተግበር ችለናል እና በአጠቃላይ ግን እንደ ከተማችን በ16 ጤና ጣቢያዎች ላይ በኦፕሬሽን የማዋለድ አገልግሎት በመስጠት ላይ እንገኛለን።
ቢሮው ነዋሪዎች በጤና ተቋማት ላይ የሚያነሱትን የአገልግሎት አሰጣጥ ችግር በመቅረፍ የጤና ተደራሽነቱን ማስፋት እንደሚገባው ቋሚ ኮሚቴው አሳስቧል።